እውነት ለመናገር እንደ ዩቱበሮች አንድኛቸው እንኳ እውነት የሚያወራ ጠፋ። እውነት ሀይሚ ኧረ ተይ ኧረ ተይ፣ አረብ ሀገር ስንት እህቶቻችን ናቸው 10 አመት 15 አመት እየተቀመጡ ማለት ነው። እዛ ሆናችሁ ራስ በራሳችሁ ናፈቁኝ። ይሄ ሁላም በታየት መጣልሽ በነገራችን ላይ ማለት ነው። የቡታጅራ ዩቱበሮች በሽንኩርት አይናቸውን እንዲያጠፋ ብዬ ነው የምጨነቀው ማለት ነው። እውነት ለመናገር ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ ለዚህ ለቻናል እንግዲህ አዲስ ሆናችሁ የደወል ምልክት በመንካት ቤተሰብ የሆኑ እንዲሁም ነባር like፣ share እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። ዛሬ እንግዲህ ሀገሬን ኮቻን እያስጎበኛችሁ ስለ ዩቱበሮች አንዳንድ አንዳንድ ነገሮችን ማለት ፈለግኩ ማለት ነው። እውነት ለመናገር ዛሬ ሀይሚ ማለት ነው፣ እኔ በነገራችን ላይ የሀይሚ አድናቂ ነኝ። ሴት እንደመሆኗ የምሰራቸው prank ኦችም ደስ ይላሉ፣ ዘና ፈታ ያደርጋሉ ማለት ነው። ብታቃጥልም ማለት ነው። እና ዛሬ አሁን እንግዲህ በጣም እንደዛ እንትን ትል ነበር ማለት ነው። እኔ የሚገርመኝ ነገር ማለት ነው ለቪዲዮ እውነት ለመናገር እንዴት ነው እውነት ብታወሩ ግን አይታይላችሁም? እንደ ቻናላችሁ እውነት ለመናገር እዛ ሆናችሁ እዛው እዛው ሆናችሁ፣ በነገራችን ላይ እነ ፍቅርም እዛ ሄደው ቪዲዮ ሰርተው ነበር። በቃ በፊት ላይ ሩታ የት ነበረች? አዲስ አበባ ናት ተባለ። አሁን ላይ ደግሞ እሳቸው አዲስ አበባ ሄዱ ማለት ነው። እውነት ለመናገር ማለት ነው። እና በዚሁ አጋጣሚ ምን ለማለት ፈልጌ ነው፣ ብዙ በ comment ስታለቅሱ ነበር የኔ እናት ሚስኪን እንዲሁም ሙቤን ውሰዳት እያላችሁ በ comment ብዙዎቻችሁ ማለት ነው። እኔ የሚገርመኝ ነገር የእናንተ ማመን የእናንተ መጨነቅ በጣም ይገርመኛል፣ እውነት ለመናገር ማለት ነው። እና እንግዲህ ያው ሀይሚ እንግዲህ ነገ ወይ ነገ ወዲያ አዲስ አበባ ከች ልትል ነው። በነገራችን ላይ እዛው ሁነው እዛው እዛው በዛው ሁነው ኤፍሬም ደግሞ ቤቴን ታገኘኸው እንዲህ እኔን ረሳኸኝ ብላለች። በነገራችን ላይ ረስተውሽ ካይሆን ያው የራሳቸው ስራ ስለሆነ ነው እንጂ ማንም እንኳን እህቱን አይደለም ጓደኞቹም ብዙ ጓደኞችም አሉሽ። ሙቤም ልክ አንድ ታላቅ ወንድም ማለት ነው። እና በጣም የሚገርመኝ ነገር ማለት ነው እኛ የማዲያም ቅመሞች ራሳችንን መቼ ነው የምንለውጠው እንዴ? እንዴት ነው ሰው የሰው እንትን ሁሉን ነገር እውነት የምናደርገው? ስንቱ ናቸው በሀይሚ አሁን በሀይሚ እንትን ማለት ብዙዎቻችሁ ተጨንቃችሁ ይሆናል። ብዙዎቻችሁ እሷ ስለተጨነቀ እናንተ ተጨንቃችሁ ይሆናል። No, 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 no፣ ተሳስታችኋል በጣም። እናም ዛሬ እንዲያውም አብርሽ ቪዲዮ እንትን ፎቶ በስቶ ነበር እና ብዙዎቻችሁ ይሄን ነበር የጠበቅነው። ሩታ ጋር የሩታ ቤተሰቦች ጋር ስጦታ ሰጣቸው። እንተው የታቀነባበራችሁት እውነት ለመናገር ማለት ነው። ሲጀመር መች ተጣሉ? እሳቸው እኮ ለብር ነው የሚላትም እኮ ለመፈመስ ነው በሩታ የመጣችው ማለት ነው። ስለዚህ እሳቸው መች ተጣሉ? እውነት ለመናገር ማለት ነው። እንዲሁ ያልተባለ ነገር ማለት ነው። ለምለም ትናንትና ሀቅ ሀቁን ሀቁን ስለተናገረች ያው ለ subscribe እናነሳለን እንዴ እናንተ ብታነሱ ስንት የሚያደንቃትና ስንት የሚያከብራት አለ ማለት ነው። እናንተ ደግሞ የምትጠቀሙት subscribe ስላነሳችሁ እሷ ምንም አትጎዳም። የምትጎዱት እናንተ ናችሁ። ምክንያቱም ምርጥ ምርጥ ጀግና ጀግና ምክሮች ያልፏችኋል ማለት ነው እንጂ እሷ ትጎዳም ማለት ነው። እሷ ትጎዳለች ለምትሉት ነገር በጣም ተሳስታችኋል። እሷ ትጎዳም ማለት ነው። በዚሁ አጋጣሚ እና የማዳም ቅመሞች ማለት ነው። ለምን እንግዲህ ዛሬም ነው አሁን ለታም የተናገረችው ነገር በጣም አለ። ራሳችሁን መለወጥ አለባችሁ። እስከ መቼ ድረስ የአረብ ሀገር ሽንት ቤት አጣቢና እንዲሁም ኩሽና አጣቢ ትሆናላችሁ ማለት ነው። እና እንግዲህ ሀይሚ አይዞሽ፣ ከወንድሞችሽ ጋር ነገሮች ሁሉ ተስተካክለውልሽ ከምትወጃቸው ወንድሞችሽ ጋር አላህ ያገናኝሽ። እውነት ለመናገር ያው ባለፈውም ጠፍተሽ ሄደሽ ነበር ወንድሞችሽን በጣም በዚሁ አጋጣሚ ወንድሙንም ሆነ እህቱንም የሚጠላ የለም። ሁሉም አንድ ላይ ቢሆን ደስ ይላል። ግን ስንት አመት አረብ ሀገር ወንድምና እህት ይቅር ልጃቸውን የአመት የ2 ወር ልጆች እየጣሉ ስንቶቹ ናቸው እንትን ላይ ያሉት ማለት ነው። እና ምን ይሰማቸዋል? አሁን አንቺ እንደዚህ ስታለሽ ወንድሞችሽ ለተወሰነ ሰዓት ታጠገብሽ ስለጠፉ እንደዚህ ስታለሽ እነዛስ ምን ይሰማቸዋል? እውነት ለመናገር ማለት ነው። እንግዲህ ቤተሰቦቻችን የዛሬው ቪዲዮ ይህንን ይመስላል። በድጋሚ ደግሞ በሌላ በአዳዲስ ቪዲዮዎች እስከምንገናኝ ድረስ መልካም ቆይታ። እንግዲህ ሀይሚን ማለት ነው የተጨነቃችሁ እንዲሁም ለሀይሚ በጣም ብዙዎቻችሁ ስትጨነቁም በ comment ስትጽፉት ነበር። በነገራችን ላይ ሀይሚ በውስጥ መጨረስ የሚችሉትን ነገር ሚዲያ ላይ የሚያመጡት ነገር በጣም ይገርመኛል ማለት ነው። ደውላ ማናገርም ትችላለች፣ ማስለመንም ትችላለች። ያው
ድምጥ የሌለው ቪዲዮ እንዴት ነው?